ይህ መልአከ ታቦር ዘውዴ መንግስቱ የደብረ ታቦር ኢየሱስና የመካነ ብርሃን ቅድስት ሥላሴ አስተዳዳሪ እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተክሌ አቋቋም ምስክር ትምህርት ቤት ምክትል መምህር። ያው ቡሄ ማለት ያው ብርሃን መላጣ መገለጥ ማለት ነው። ያው እንግዲህ ክረምቱ ወደ መጨረሻው ወይም ደግሞ አንድ ወር ከ2 ሳምንት ስለቀረው፣ ለምሳሌ ጨለማ እስከ 7 እስከ 8 ሰዓት ጨለማ ነው በሌሊቱ የሚሆነው። ከ9 ሰዓት በኋላ ብርሃን ይወጣል ስለሚሄድ ይሄም መንፈሳዊ ትምህርት ከእንግዲህ በኋላ ወደ ቅዱስ ዮሐንስ ብርሃን ጎህ ፀሐይ ወጣ ማለት ነው። ከዚህ እስከ ወደዚህ ያለው ግን ጨለማ በመሆኑ ይሄ ማለት ያው የብርሃንነት የመውጫ ማለት ነው። በቃ ወደ እንትን እየሄድን ማለት ነው። እንግዲህ ወደ ፀሐዩ ወደ በጋው ስለሄድን ይሄ ማለት ይሄ ነው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ከነቢያት ሁለቱን ከሐዋርያት ሶስቱን ይዞ ደብረ ታቦር ተራራ ወጥቷል። ወጥቶ ከዚያ ላይ ብርሃነ መለኮቱን ገልጿል። ብርሃነ መለኮቱን ሲገልጽ ያው የፍጡር የአምላክ አምላክነቱን ወይም ግርማ ሞገሱን ሲያዩ ፍጡር የእሱንን መልክ ማየት ስለማይችል ኤልያስ ወደ መጣበት ወደ ሰማይ ሂደዋል። ሙሴም ወደ ነበረበት ወደ መቃብሩ ተመልሷል። ሐዋርያት ወድቀዋል፣ ተፍገምግመዋል። አብ ደግሞ በደመና ሁኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው የምለምደው ልጄ እሱ ነው ሲል መስክረዋል። መንፈስ ቅዱስ በርግብ አምሳል ወርዶ መስክሮለታል። በዛን ጊዜ አንድነቱ ሶስትነቱ ተገልጿል። ደብረ ታቦር ደግሞ ወደዚህ ወደ አገው ደብር ስመጣ ያው አፄ ሰይፈ አርዕድ ይህን ቦታ ደብረ ታቦር ያሉበት የኢየሩሳሌምን አምሳለ ኢየሩሳሌም ያን ሰው መጥተው ነው ይሄንን አራቱም አቅጣጫ፣ አራቱም አቀማመጥ፣ አራቱም ተራራዎች ያን ስለሚመስሉ በዚያ መስለው ነው ደብረ ታቦር ያሉ። ይሄማ ደብረ ታቦር ይባል ተብሎ የሰየሙት በዚህ ምሳሌ ነው። ስለዚህ አገልግሎቱ በይበልጥ ነው የሚገለገለው። በዚህ ቦታ ላይ ያው ስሙን መልአክ ያወጣዋል ተባለው ሊቃውንቱም ራሱን ጨርሰው እንትን ብላ አስችለው ቃለ እግዚአብሔርንም አገልግሎትን በዚህ ሰፊ ቦታ ስምን ከቃለ እግዚአብሔር ጋር አስማምተውት ሰጥተውለት ሰይመውለት ወስነውለት የሄዱ አባቶቻችን ነው። ዛሬም በሰፊ ይገለገላል። አባቶች ሚና ያው እንግዲህ መንፈሳዊ አገልግሎቱም በዚሁ ይቀጥላል። ሌላውም ይሄ ባህላዊም በዚሁ ይቀጥላል። ትውልዱ እየተረከበው ነው። ተረክቦ ቤተክርስቲያን ታስቀጥለዋለች። ያው ተተኪ ትውልድ ሲሆን ትውልድ ተተካ መቀጠል ያው እስከ መጨረሻው እንዲተካከል ነው የምታደርገው እና የተለመደ ነው። ወደፊትም ይቀጥላል።
አቶ ገለጠ ልጅ አንተ አድገህ አሁንም አድጋለህ። አንተ ደህና ናችሁ? እሰይ እሰይ። ይኸውላችሁ ወልዳችሁ ሳሙ፣ አሽታችሁ ቃሙ፣ ተባረኩ፣ እድሜያችሁ ዘለግ ይበል። እሰይ እሰይ። ፈገግ ስትሉ ስታምሩ እኮ። ኧረ።